ሰላም ጤና ይስጥልን የተከበራችሁ የዩቲዩብ ቻናል ተከታታዮች፣ ሰዓቱ ያዝኳቸውን አጫጭርና ወቅታዊ መረጃዎች ይዤላችሁ መጥቻለሁ። ከመረጃዎች መካከል የግብፁ ፕሬዝደንት አልሲሲ በህዳሴ ግድብ ዙሪያ የሀገራቸውን ሕዝብ ለጦርነት ለማነሳሳት መሞከር ተገቢ አይደለም የሚል ከአባይ ግድብ ጋር በተያያዘ ትናንት የሰጡት አጠር ያለ መልእክት አለ። ይህንን መልእክት የማደርሳችሁ ሲሆን ከዚህም በተጨማሪ በኢትዮጵያ ውስጥ በአሳዛኝ ሁኔታ የ14 ሰዎች ሕይወት አልፏል። መግለጫም ተሰጥቷል። የዚህንም መረጃ የማደርሳችሁ ይሆናል። እንዲሁም ደግሞ የአቶ ጀዋር ጠባቂዎች በትናንትናው ዕለት ወደ ፍርድ ቤት ቀርበው ነበረ። ከዚህ ጋር በተያያዘ እነ አቶ ሀምዛ ወይም ደግሞ የጀዋር ጠባቂዎች የተሰጣቸው ምላሽ ምንድን ነው? ምንስ ውሏቸውስ ምን ነበረ? የሚለውን የዚህንም ዝርዝር መረጃ የማደርሳችሁ ይሆናል። ሌሎች አጫጭርና ወቅታዊ መረጃዎችም ይኖሩኛል። እነዚህንም አጠር አድርጌ የማደርሳችሁ ሲሆን እናንተ ደግሞ ለ10 ደቂቃ በትዕግስት መረጃዎቹ እንድትከታተሉ እየጋበዝኩኝ አሁን ቀጥታ ወደ መረጃዎቹ ልሂድ። የመጀመሪያው መረጃ ሲሄድ በአቶ ሀምዛ ቦረና ወይም ሀምዛ አዳነ መዝገብ የተካተቱ 9 ተጠርጣሪዎች ፍርድ ቤት ቀረቡ። በአቶ ሀምዛ ቦረና ወይም ደግሞ ሀምዛ አዳነ መዝገብ የተካተቱት 9 ተጠርጣሪዎች ትናንት ከሰዓት ፍርድ ቤት ቀርበዋል። ተጠርጣሪዎቹ አንደኛ ሀምዛ ቦረና ወይም ሀምዛ አዳነ፣ የዓለም ወርቅ አሰፋ፣ ታምራት ሁሴን፣ ሰበቃ ቃሪቴ፣ ጌቱ ተረፈ ጨምሮ 9 ተጠርጣሪዎች ሲሆኑ 8ቱ የአቶ ጀዋር ዋና ጠባቂዎች ወይም ደግሞ አጃቢዎች ናቸው። በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ተረኛ ችሎት ለሶስተኛ ጊዜ በቀረቡ በእነዚህ ተጠርጣሪዎች ላይ መርማሪ ፖሊስ ከዚህ በፊት በተሰጠው 11 ተጨማሪ የምርመራ ጊዜ የሰራውን የምርመራ ስራ አብራርቷል። በተጠርጣሪዎቹ ላይ የተያዘ መሳሪያ ምርመራ መደረጉን፣ ተጨማሪ 10 የተከሳሽ 20 ደግሞ የምስክሮች ቃል መቀበሉን መርማሪ ፖሊስ ገልጿል። በዚህ በአንደኛ ተጠርጣሪ ሀምዛ አዳነ ወይም ሀምዛ ቦረና ላይ በተለያዩ መገናኛ ሚዲያዎች ብሔርን ከብሔርና ከሃይማኖት ግጭት እንዲፈጠር ያደረጉትን ቅስቀሳ የሚያመላክት በቪዲዮ ምስል የተደገፈ ማስረጃ እንዳለው ለችሎቱ ገልጿል። በተጨማሪም አንደኛ ተጠርጣሪ በኦሮሚያ በተለያዩ ቦታዎች የብሔርና የሃይማኖት ግጭት መቀስቀሳቸውን የሚያስረዳ ምስክር ማግኘቱን አስረድቷል። ከሶስተኛ እስከ ስምንተኛ ያሉ ተጠርጣሪዎች በአዲስ አበባ ብቻ 14 ሰዎች እንዲሞቱ ምክንያት መሆናቸውን በምስክርነት ተረጋግጧል ያለው መርማሪ ፖሊስ አጠቃላይ ከ350 ሚሊዮን ብር በላይ የሚገመት ንብረት መውደሙን ማስረጃ ማሰባሰቡንም ነው የገለጸው። ከዛም ባለፈ በተጠርጣሪዎች በተፈጸመ ወንጀል በቡራዩ የአራት ሰዎች ሕይወት ማለፉንና ሌሎች አራት ሰዎች ከባድ ጉዳት እንደደረሰባቸው ማስረጃ መሰብሰቡን ገልጾ በዚህም ከባድ ጉዳት የደረሰባቸውን የሕክምና ማስረጃ፣ ሕይወታቸው ያለፈውን ደግሞ የአስከሬን ምርመራ ውጤት የመቀበል ስራ እንደሚቀረው መርማሪ ፖሊስ አብራርቷል። ተጠርጣሪዎቹ ከሚሰጧቸው ትዕዛዝ ከሰኔ 23 እና 24 ቀን 2012 ዓ.ም ውጪ በተለያዩ ጊዜያት በፈጸሙት ወንጀል ሌላ ግኝት አግኝተናል ያለ ሲሆን ሌሎች በርካታ የሰውና የሰነድ ማስረጃ እስከምናሰባስብ ተጨማሪ 14 ቀን ይፈቀደልን ሲል አመልክቷል። የተጠርጣሪ ጠበቆች በበኩላቸው እየተከናወነ ያለው ምርመራ ተገቢነት የሌለው ነው፣ የሚቀርበው ምክንያት ተጨማሪ ጊዜ የሚሰጥ አይደለም፣ በእጃቸው ተገኘ የተባለው መሳሪያ በጊዜው የቁጥር ስህተት እየቀረበበት ነው፣ ፖሊስ ግልጽ አይደለም የሚሉት በርካታ መቃወሚያዎችን አሰምተዋል። አራት ተጠርጣሪዎች በአካልም ሆነ በስልክ ከቤተሰብ ጋር የመገናኘት ፍቃድን ማግኘት አልቻልንም ሲሉም በድጋሜ አቤቱታ አቅርበዋል። አንደኛ ተጠርጣሪ አቶ ሀምዛ በበኩላቸው እኔ አክቲቪስትና ጋዜጠኛ ሁኜ በውጭ ሀገር ስኖር ለውጥ መጣ መባሉን ሰምቼ ነው ወደ ሀገር ቤት የመጣው ሲሉ፣ መርማሪ ፖሊስም ምርመራው የተፋጠነ ፍትህ የማግኘት መብታቸውን ከግምት ውስጥ ያስገባ መሆኑን ግለጽ፣ ማንንም አስሮ ለማቆየት ሳይሆን አጠቃላይ የተፈጸመ ወንጀል ላይ የሚያስፈልጉ ማስረጃዎችን ለመሰብሰብና ለመመርመር መሆኑን ምላሽ ሰጥቷል። ከዛም ባለፈ ፍርድ ቤቱ የወንጀሉን ውስብስብነትና ስፋት ከግምት ውስጥ አስገብቶ የጠየቃችሁትን ተጨማሪ ጊዜ ይፈቀድልኝ ሲል ጠይቋል። የሁለቱን ክርክር ያዳመጠው ፍርድ ቤትም ፖሊስ ተጠርጣሪዎች ከቤተሰብ ጋር እንዲገናኙ በማድረግ ተከታትሎ ትዕዛዝ መፈጸሙን እንዲያቀርብ፣ በተጨማሪም አንደኛ ተጠርጣሪ ሕጋዊ ውክልና የሚሰጡትን ሂደት እንዲያመቻቹ ትዕዛዝ ሰጥቷል።
ምርመራውን አጠናቆ እንዲቀርብ ከተጠየቀው 14 ቀን ውስጥ 8 ቀን በመፍቀድ ለሐምሌ 29 ቀን 2012 ዓ.ም ውጤቱን ለመጠባበቅ ተለዋጭ ቀጠሮ ሰጥቷል። ወደ ሌላው መረጃ ሳልፍ ደግሞ አሳዛኝ ዜና ነው። በቤኒሻንጉል ጉሙዝ ክልል በትናንትናው ዕለት 14 ሰዎች በታጣቂዎች መገደላቸውን የአማራ ብሔራዊ ክልላዊ መንግስት አስታውቋል። ሌሎች ስድስት መቁሰላቸው የክልሉ ኮሚኒኬሽን ጽሕፈት ቤት ዛሬ ባወጣው የሀዘን መግለጫ አስታውቋል። በመግለጫውም መሰረት ግድያው የተፈጸመው ትናንት ሐምሌ 20 ቀን በቤኒሻንጉል ጉሙዝ ክልል ጉባ ወረዳ አቡጃር ቀበሌ ከምሽቱ 2 ሰዓት ገደማ ነው። ጥቃቱ በታጠቁ ሽፍቶች መፈጸሙን በቤኒሻንጉል ጉሙዝ ክልል መተከል ዞን የጉባ ወረዳ ዋና አስተዳዳሪ አህመደን ኩምስሪ እንደተናገሩት የአማራ ብዙኃን መገናኛ ዘግቧል። ወደ ቀጣዩ መረጃ ሳልፍ ደግሞ የግብፁ ፕሬዝደንት አልሲሲ በትናንትናው ዕለት ስለ አባይ ግድብ ያስተላለፉት መልእክት አለ። ፕሬዝደንት አብዱል ፈታህ አልሲሲ በህዳሴ ግድብ ዙሪያ የሀገራቸውን ሕዝብ ለጦርነት ለማነሳሳት መሞከር ተገቢ እንዳልሆነ ጠቅሰዋል። በትናንትናው ዕለት የሩቡኪ የኢንዱስትሪ ከተማን የመረቁት ፕሬዝደንቱ ለሀገራቸው ሚዲያዎች የተላለፈ በሚመስለው መልእክታቸው ግብጽ ውስጥ ያለውን የህዝብ አስተያየት ከወታደራዊ እርምጃ ጋር ማያያዝ አያስፈልግም ብለዋል። ፕሬዝዳንቱ አክለውም ሁለቱም ተጠቃሚ በሚሆኑበት ጉዳይ ዙሪያ እየተወያየን ነው፣ ጉዳት ማንም ላይ እንዲደርስ አንፈልግም ሲሉ የግብፁን ባለሀብት ጨምሮ ኢትዮጵያ ግድቡን የምትገድብ ከሆነ ወደ ጦርነት ሁሉ እንሄዳለን ሲሉ እና በተለያዩ አጋጣሚዎች የጦር ሰበቃ ሲያነሱ የነበሩት ግብፃውያን በትናንትናው ዕለት በፕሬዝዳንታቸው በኩል ተስፋ የቆረጠና የማይሆን ነገር በሚመስል መልኩ አባይ መገደቡንና ጉዳትም ለሁለቱም እንደማያመጣ የሚመስል መልእክት በፕሬዝዳንታቸው በኩል አስተላልፈዋል። ቀጣዩ መረጃ ሳልፍ ደግሞ 2 ሚሊዮን ሰዎች የሚሳተፉበት የሀጂ ስነ ስርዓት ዘንድሮ በ10,000 ሰዎች ብቻ ይፈጸማል ተባለ። በየዓመቱ 2 ሚሊዮን ሰዎች የሚሳተፉበት የሀጂ ስነ ስርዓት ዘንድሮ በ10,000 ሰዎች ብቻ እንደሚፈጸም ሳውዲ አረቢያ አስታውቃለች። ሳውዲ አረቢያ መንፈሳዊ ተጓዦች ወደ ሀገራቸው እንዳይገቡ አግዳለች። የሀጂ ቪዛም ዘንድሮ አላተመችም። ትናንት በሚጀምረው ስነ ስርዓት የሚሳተፉት የሌላ ሀገር ዜጎች በሳውዲ የመኖሪያ ፈቃድ ያላቸው ብቻ ናቸው ተብሏል። በግምት ከ10,000 የማይበልጡ ሰዎች ብቻ ሀጂ ያደርጋሉ ተብሎ ይጠበቃል። መኖሪያ ፈቃዳቸው ኑሯቸው በሳውዲ የሚገኙ የሌላ ሀገር ዜጎችም ቢሆኑ ወደ ቅድስት ሀገር መካ ሲገቡ ሙቀታቸው መለካት ይኖርባቸዋል። የኮቪድ-19 ቫይረስ ምርመራ ማድረግ ይገደዳሉ። ሀጂ ፈጻሚዎቹ ከስነ ስርዓቱ በፊትም ሆነ ስነ ስርዓቱ ከፈጸሙ በኋላ ራሳቸውን ለተወሰነ ጊዜ ማግለልም ይጠበቅባቸዋል። በሳውዲ የሀጂ ጉዳዮች ሚኒስተር መሐመድ ሳላህ ቢንተን ለአል አረቢያ ቴሌቪዥን በሰጡት ቃለ ምልልስ ሀጂ አድራጊዎች ወደ መካ ከመግባታቸው በፊት በቤታቸው ራሳቸውን ለ4 ቀናት ገለል አድርገው መቀመጥ ይኖርባቸዋል። ከዛም መካ ከተማ ከገቡ በኋላ በሆቴላቸው ለሌላ 4 ቀናት ተገልሎ መቆየት ግድ ይላቸዋል። ሳውዲ አረቢያ በቫይረሱ የተያዙ ሰዎች ቁጥር 270 ሺህ ሲሆን 3000 ሰዎች ደግሞ ሞተዋል። በኢስላም እምነት ከአምስቱ የሃይማኖቱ መሰረቶች አንዱ አቅም ያለው ሰው በሕይወት ዘመኑ ቢያንስ አንድ ጊዜ የሀጂ ስነ ስርዓት እንዲያደርግ ይጠበቅበታል። ዓመታዊ የሀጂ ስነ ስርዓት ዛሬ ረቡዕ ነው የሚጀምረው። ወትሮ ከመላው ዓለም 2 ሚሊዮን ሰዎች በዚህ መንፈሳዊ ስነ ስርዓት የሚሳተፉ የነበረ ሲሆን ዘንድሮ ግን በኮሮና ምክንያት ቁጥሩ ተገድቧል። ወደ መጨረሻው መረጃ ሳልፍ ደግሞ በቻይና ከ3 ወራት ወዲህ ከፍተኛ ቁጥር ያላቸው ሰዎች የኮሮና ቫይረስ ተገኝቶባቸዋል። እንደሚታወቀው የኮሮና ቫይረስ በቻይና የተቀሰቀሰ ሲሆን ከዛም በፍጥነት ተቆጣጥረው ከቻይና ኮሮና ቫይረስ ጠፋ ሲባል እንደገና አሁን ላይ እያገረሸ እንደሆነ ነው የታወቀው። የሀገሪቱ ብሔራዊ የጤና ኮሚሽን እንዳስታወቀው በሀገሪቱ 101 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ከዚህ ውስጥ ደግሞ 89 ሰዎች በምዕራባዊቷ ዢንጂያንግ ግዛት ነዋሪዎች ናቸው ተብሏል። አሁን ላይ በቫይረሱ የተያዙ ሰዎች ቁጥር ከሚያዝያ ወር ወዲህ ከፍተኛ ሆኖም ተመዝግቧል ተብሏል። ዓለም ላይ አሁን 16.7 ሚሊዮን ሰዎች በኮሮና ቫይረስ ተይዘዋል። ከዚህ ውስጥ ደግሞ ከ659 ሺህ በላይ የሆኑት ለህልፈተ ህይወት ተዳርገዋል። ወደ 9.7 ሚሊዮን ሰዎች ደግሞ ከቫይረሱ አገግመዋል። የዚህን መረጃ ያደረሰን አልጀዚራ ነው። አልጀዚራን እያመሰገንኩኝ መረጃዬን በዚሁ ጨርሳለሁኝ። የተከበራችሁ የዩቲዩብ ቻናል ተከታታዮቼ፣ እንግዲህ አጫጭር፣ ወቅታዊ፣ ትኩስና እጅግ አንገብጋቢ የሆኑ መረጃዎችን መስማት ከፈለጋችሁ ይህንን ቻናል subscribe ማድረግ እንዳትረሱ። ከዚህ ከሀገር ቤት እንዲሁም ደግሞ በተለያዩ የዓለማችን ክፍል ምን ተከሰተ፣ ምን ተፈጠረ የሚሉትን መረጃዎች ወደ እናንተ የማደርስ ይሆናል። ቻናሉን subscribe እያደረጋችሁ ቤተሰብ ሁኑኝ። በቀጣይ በአዲስ መረጃ ተመልሼ የምመጣ ይሆናል። እስከዛው ድረስ በያላችሁበት ለእኔም ለእናንተም ፈጣሪ ሰላሙን ያብዛልን።